ህዳር 7 በ1872 ካፒቴን ቤንጃሚን በመባል የሚታወቀው ባለሀብት ሜሪ ሰልስተ በተሰኘችው የግል መርከብ ከኒውዮርክ ጣሊያን ወደምትገኘው ጄኖዋ ከተማ ጉዞ ይጀምራል። በመርከቡ ላይ ካፒቴን ቤንጃሚን፣ ባለቤቱ ሳራ፣ ሁለት ልጆቻቸውና ሰባት የመርከብ ሰራተኞች ነበሩ። ካፒቴን ቤንጃሚን የአልኮል መጠጦች የያዘችውን ሜሪ ሰልስተ የተሰኘችውን መርከብ ወደ ጣሊያን አቅጣጫ ኮምፓሱን በማዞር ጉዞውን ይጀምራል። ጉዞው በጥሩ የአየር ሞገድ የተጀመረና መርከቢቷም ትክክለኛ አቅጣጫዋን ይዛ ወደ ጣሊያን ጄኖዋ እያመራች ነበር። ነገር ግን ይህ ሰላማዊ ጉዞ ዘለቄታ ባልሞላው ጊዜ ውስጥ ተረብሾ ነበር። ሜሪ ሰለስተ ጉዞ በጀመረች በሶስተኛው ቀን መጥፎ ወደሆነ የአየር ሁኔታና አስጊ ወደሚባል የማዕበል መናወጥ ውስጥ ትገባለች። መርከቡ ላይ ያሉ ሰራተኞችም እረፍት የለሽ የሆነውን ማዕበል በመታገልና መርከቧ አቅጣጫዋን ስታ እንዳትሄድ የመርከቡን ትላልቅ የንፋስ አቅጣጫ ጨርቆች በማስተካከል ጉዟቸውን ይያያዙታል። ምሽቱ እንዳለፈ ሜሪ ሰለስተ ድጋሜ ወደ እርጋታዋ ትመለሳለች። የመርከቡ ሰራተኞችና የመርከቡ ካፒቴን ሌሊቱን በድካም ቢያሳልፉም ሌሊቱ ሲያቆም ድካማቸው አብሮ ይቆማል። የመርከቡ ሰራተኞች ጭጋግ ከሞላውና ማዕበል ከሚያናውጠው እረፍት አስጨራሽ ሁኔታ ወጥተው ዳግም ሰላም ወደ ሞላበት ሁኔታ ይመለሳሉ። ነገር ግን ይህ እረፍታቸው በድጋሜ ዘለቄታ አልነበረውም። ሜሪ ሰለስተ ጉዞ በጀመረች በ10ኛው ቀን ከመርከቡ ሰራተኞች የሆነው ጆን ሌሲ ከመርከቡ ይጠፋል። የብስ በሌለበትና ለመጥፋት ሄደ በማይባልበት ሁኔታ ጆን ሌሲ ያለበት ሊታወቅ አልቻለም። የጆን ሌሲ መጥፋት በካፒቴን ቤንጃሚን እና በመርከቡ ሰራተኞች ላይ ሊመለስ የማይችል ጥያቄን ቢያጭርም የት እንደገባ ግን ሊያስረዳ የቻለ አንድም እንኳን የለም። የመርከቡ ሰራተኞች የተፈጠረውን ነገር መረዳት ባይችሉም በጆን ሌሲ መጥፋት ግን ተረብሸዋል። የሜሪ ሰለስተ የመርከብ ተጓዦች በጆን ሌሲ መጥፋት ግራ ተጋብተው ሳይጨርሱና ምን እንደተፈጠረ ሳይረዱ ኤድዋርድ መርፊ በመባል የሚታወቀው ሌላኛው የመርከቡ ሰራተኛ በመቀጠል ይጠፋል። የጆን ሌሲና ኤድዋርድ ያለምንም ማስረጃና ምክንያት መጥፋት በነ ቤንጃሚን ላይ ትልቅ ፍርሃትን ይጥላል። ጆን ሌሲና ኤድዋርድ መርፊ ጥልቅ ወደ ሆነው ውቅያኖስና ሊደፈር ወደማይችለው የውሃ ክምር ውስጥ በምንም ሁኔታ ደፍረው እንደማይገቡ የተረዱት የመርከቡ ሰራተኞች ግራ ገብቷቸዋል። መሽቶ ሲነጋ ከተኙበት ቦታ ያልተገኙት ጆንና ኤድዋርድ የት ገቡ? ይህን መመለስ ያልቻሉትም የመርከቡ ተጓዦች የጀመሩት ጉዞ በምትሃታዊ ኃይል እንደተቀሰፈና ጉዟቸውን ቢቀጥሉ ሁላቸውም አንድ በአንድ እንደነ ጆን ሌሲ እንደሚያልቁ በማመን ጉዟቸውን ፖርቹጋል አካባቢ ወደሚገኘው አዞርስ ደሴት ያደርጉታል። ወደ አዞርስ ደሴት መዳረሻቸውን መቀየራቸው በነ ቤንጃሚንና በመርከቡ ሰራተኞች ላይ መረጋጋትን ፈጥሮ ነበር። የተቀሩት ሰራተኞች ካፒቴን ቤንጃሚን፣ የቤንጃሚን ሚስትና ሁለቱ ልጆቻቸው ካደረባቸው ፍርሃት በመረጋጋት አዞርስ ደሴት ይደርሱ ዘንድ በጉጉት ይጠባበቁ ነበር። አቅጣጫቸውን መቀየራቸው መረጋጋትን ቢፈጥርላቸውም ይህ መረጋጋታቸው ግን በአጭሩ ተቀጭቷል። ጉዟቸውን በጀመሩ በትንሽ ቀናት የቤንጃሚን ሚስትና ሁለት ልጆቹ በጠዋት ሊገኙ አልቻሉም። ቤንጃሚን እና የመርከቡ ሰራተኞች ምን እንደተፈጠረ ለመረዳት ከአቅማቸው በላይ ስለሆነ ነገሩ ምትሃታዊ ነው ወደ ማለት ይመጣሉ። በድንጋጤና በፍርሃት ያሉት የሜሪ ሰለስተ መርከበኞች ከመካከላቸው ክፉ ነገር አድርጎና ፈጣሪውን አሳዝኖ ወደ መርከብ የወጣ ግለሰብ አለ በማለት እርስ በእርስ መጨቃጨቅና መነዛነዝ ይጀምራሉ። ይህም መጨቃጨቃቸው እርስ በእርስ እንዳይተማመኑና ጥላ እንዲጥልባቸው አድርጓል። በመጨረሻም ሁሉም የመርከብ አባላት አዞር ደሴት ላይ በመድረስ ከዚህ ምትሃት ከተሞላበት መርከብ ይወርዱና ይገላገሉ ዘንድ በማሰብ ጉዟቸውን በተስፋ ይቀጥላሉ። በታህሳስ 4 በ1872 ሜሪ ሰለስተ በመርከብ ጉዞ ከጀመረች ከ27 ቀናት በኋላ ዴቪድ ሞራውስ በመባል የሚታወቀው የዲጋርሺያ መርከብ ካፒቴን ከኒውዮርክ ወደ ጊብራልታር ጭጋግ በተሞላበትና ጉም በሆነ ከባቢ አየር ጉዞ ያደርጋል። ዲጋርሺያ መርከብ ነጭ በሆነውና ወደፊት ምን ይመጣ ዘንድ በማያስታውቀው የአየር ሁኔታ ውስጥ ሆና ዘለግ ባለ መልኩ ወደፊት ትጓዛለች። ካፒቴን ዴቪድም መርከቢቷ አቅጣጫ እንዳትስትና ከፊት ለፊት አንዳች ነገር መጥቶ እንዳይጋጫት ዲጋርሺያን በኮምፓሱና አይኑ ላይ ባደረገው አጉሊ መነጽር ይቆጣጠር ነበር። ካፒቴን ዴቪድ ኮምፓሱን ባስተዋለ ጊዜ መርከቢቷ አቅጣጫ ስታ ወደ አዞር ደሴት እያመራች እንደሆነ ያስተውላል። በዚህም ጊዜ የመርከቡ ሰራተኞችን የመርከቢቷን አየር ማዞሪያ በስተቀኝ በኩል እንዲያዞሩ ትዕዛዝ በመስጠት ዲጋርሺያ ወደ ጊብራልታር እንድታቀና ያደርጋል።
በትዕዛዙ መሰረት ሰራተኞቹ የተባሉትን እያደረጉ ሳለ ካፒቴን ዴቪድ በአጉሊ መነጽሩ አንድ ነገር ያስተውላል። አዞር ደሴት ጋር ሳይደርስ አንዲት መርከብ ከደሴቱ 8 ኪሎ ሜትር ርቃ በባህር ሞገድ እየተወዛወዘች ይመለከታል። መርከቢቷ መልህቋን እንደጣለች የተረዳውም ካፒቴን ዴቪድ መርከቢቷን ሲመለከት ግራ ይጋባል። 8 ኪሎ ሜትር ሰው ዋኝቶ የማይጨርሰው ርቀት እንደሆነ የተረዳው ካፒቴን ዴቪድ ሞርሃውስ ዲጋርሻ መርከብን ወደ አዞር ደሴት እንዲያዞሩ በማዘዝ ምን ተፈጥሮ እንደሆነ ለማወቅ ወደ መርከቢቷ ያመራል። በደረሱም ጊዜ ካፕቴን ዴቪድ ሞርሃውስ ከዲጋርሻ መርከብ ወደ ሜሪ ሰልስተ መርከብ ትንንሽ ጀልባዎችን በመጠቀም ይሻገራሉ። መርከቢቷንም ባሰሱ ጊዜ አንድም ሰው አልነበረባትም። መርከቢቷ ላይ ምንም አይነት ጉዳት ያልደረሰ ሲሆን የጫነችው ካርጎም አልተሰረቀም። የመርከቢቷ ሁኔታ ጥሩ ቢሆንም ነገር ግን መርከቢቷ ላይ አንድም እንኳን ሰው የሚባል ፍጥረት አልተገኘም። ካፒቴን ሞርሃውስም የጊብራልታር ጉዞውን በመግታት ሜሪ ሰልስተ መርከብ የማን እንደሆነችና ከየት ወዴት እየሄደች እንደነበር ያውቅ ዘንድ ካፒቴኖች ወደሚውሉበትና የጉዞ ዝርዝር ወደሚመዘገብበት የኒውዮርክ ቢሮ ያመራል። በዛም ቢሮ ሜሪ ሰለስተ ከኒውዮርክ ወደ ጄኖዋ ጣሊያን ሰባት የመርከብ ሰራተኞችን፣ አንድ ካፒቴንንና ሶስት ቤተሰቦቹን ይዛ እያመራች እንደነበር ይረዳል። ይህን መረዳት ቢችልም ሊረዳው ያልቻለው ነገር ግን መርከበኞቹ የት ገቡ የሚለው ጥያቄ ነው። 8 ኪሎ ሜትር መዋኘት እንደማይቻል የተረዳው ካፕቴን ሞርሃውስ የተሳፋሪዎቹ አለመገኘት ጥያቄ ሆኖበታል። ከካፒቴን ዴቪድ ጋር የነበሩ የመርከብ ሰራተኞችና ቢሮ ውስጥ የነበሩት ሰዎች የተፈጠረውን ነገር ይገምቱ ዘንድ ይሳናቸዋል። በአጋቾች ተይዘው ነው እንዳይባል መርከቢቷ አልተዘረፈችም። ግጭት ደርሶባት ነው እንዳይባል ምንም አይነት ምልክት የለባትም። አዞር ደሴት ላይ አርፈዋል እንዳይባል 8 ኪሎ ሜትር መዋኘት የሚችል የሰው ፍጥረት የለም። ብዙዎች ብዙ ሐሳብ ቢሰነዝሩም የሜሪ ሰለስተ ተጓዦችን ትክክለኛ ዕጣ ፈንታ መረዳት የቻለ ግን አልነበረም። የሜሪ ሰለስተ ሰራተኞች አሁንም ድረስ የገቡበት ያልታወቀና እስከ ዛሬ ድረስ ያልተፈታ ሚስጥር
ነው።